እግዚአብሔር አምላክ ይባረክ። ጌታን እናመሰግናለን። በመካከላችን ሊኖር ስለወደደ ስለፈለገ፣ ሃሌሉያ። በቃ ሲወድድ በቃ ይመጣል፣ ራሱ ራሱ ይመጣል። አንዳንድ ነገር በቋንቋ የማይተረጎም፣ ትምህርት የሌለው ግን ነፍስ መንፈስ የሚያውቀው ሆኖ በሰውየው ሕይወት ውስጥ ይሰራል። እግዚአብሔር person ነው፣ spirit being ነው እንጂ የማይነካ የማይዳሰስ ነው ብለን በመንፈስ ዓለም ግን ያለበትን personality ው የጠፋብን አይደለም። ስለዚህ እግዚአብሔር ይገኛል ስንል በመንፈስ ዓለም በሆነ አደራረግ በቃላት sometimes የማይተረጎም ስራ በአንዳንድ ሰዎች ልብ ውስጥ ይሰራል እያልን ነው። ሁሉን በቃላት ልንተረጉመው ከፈለግን የእግዚአብሔርን ዓለም እናጠበዋለን። እንደነዚህ ያሉ moment ኦች ሁልጊዜም ቢሆን ያስፈልጉናል። ከፕሮግራም ፕሮግራም ስንሄድ ብዙ ጊዜ ነገሮች በእኛ ዓለም በሚተረጎሙበት ቃል ብቻ ነው ነገሮችን የምናደርገው። አእምሮ ይረዳል አይደለም? ስሜት አለ፣ ነፍስ፣ መንፈስ፣ እነዛ ሁሉ ተቀናጅተው የእግዚአብሔርን ሐሳብ ወደ አንድ ጥግ ወደሚፈልገን ሐሳብ በምሪትም በአሰራርም ያደርጋል። በቃሉ ባህሪዎች ውስጥም ራሱን መገለጥ ሲያደርግ በዚህ መልኩም ይሰራል። አንዳንድ ጊዜ ግን በቃ ይገኛል። Moment ኡን ይፈልገዋል። አሜን። ይፈልገዋል፣ ጊዜውን ራሱን ይፈልገዋል። እኛ አይገባንም፣ በቃል አንተረጉሞም፣ ግን ይሰራል፣ ይሰራል፣ በቃ ይሰራል። እግዚአብሔር ያደርጋል። በልባችሁ፣ በነፍሳችሁ፣ በመንፈሳችሁ አሁን ምን እንደተደረገ የሚያውቅ እሱና በእኛ ውስጥ ያለው መንፈስ ብቻ ነው። አይደለም? እሱ ነው የሚመረምረው ተብሏላ። የእግዚአብሔርን ሊገለጥ ያለውን ጥልቅ ነገር እንኳን ሳይቀር፣ ሊታወቅ ያለውን ጥልቅ ነገር እንኳን ሳይቀር የሚመረምር ተብሎ የመጣ መንፈሱ ነው። ስለዚህ አንዳንዴ person እንደሆነ ማመን፣ አለ ስንል አለ ነው፣ እየሰራ ነው እያልን ነው። አለ ማለት አንድ ወንበር ላይ ቁጭ ብሏል እያልን አይደለም። እግዚአብሔር አለ ከተባለ እያደረገ ነው፣ active ነው እያልን ነው። ስለዚህ አሁን የተሰማችሁ ስሜት፣ በውስጣችሁ የመጡ እውቀቶች ምናልባት ከዚህ በሚነገሩ ቃላት ላይሆኑ ይችላሉ። እናንተና እሱ በምትተዋወቁበት መጠን በእናንተ ዓለም ይሰራል። ስለዚህ አሁን ምን አደረገ የሚለውን የማውቀው እኔ አይደለሁም፣ እያንዳንዳችሁ ያደረገላችሁ ናቸው። ስለዚህ ነበር ስንል ሰርቷል እያልን ነው። እሱን ግን ለእናንተ እውቀት የሚሆነው ሲተረጎምላችሁ ነው። አንዳንዱ ለእናንተም ላይገባ ይችላል፣ ግን ሰርቶ ይሄዳል። ነገ ትላንት ያታገላችሁ ነገር ስትወጡ ማታገል ያቆማል። አሸንፎላችሁ ማለት ነው። በመምጣቱ ሰርቶት ማለት ነው። ትላንት የተቸገራችሁበት ነገር ስትወጡ ታጡታላችሁ፣ ስለነበረ ስለሰራ። ስለዚህ ሁሉም በቃላት አንተረጉምም። አለ ግን እግዚአብሔር ስንል ለመስራት አለ እያልን ነው። Actively ለማድረግ አለ እያልን ነውና ከሚያስፈልጉን ነገሮች መካከል እንደ ቤተ ክርስቲያን ልምምዶቻችን አንደኛው እንደዚህ ያሉ moment ኦች ናቸው። ህዝቡና እግዚአብሔር፣ ሰባኪው ቆሞ ማለት ዝም ብሎ፣ እኛ ጊዜ ምንም ስላለ ከመዝሙር መባ፣ ከመባ ቃል፣ ከቃል ቡራኬ አድርገን ዝግት ነው ማድረግ ብዙ ጊዜ የምንፈልገው። እንደዚህ ያለ ነገር ለመንፈሳዊ ሰው ሲተረጎም miss የተደረገ ሊል ይችላል። ግን በቃ እንደዚህ በአጥር ውስጥ ልናኖረው ግን የማንችል የሚሰራ ግን አምላክ አለን። አሜን ነው ወይ? ስለዚህ በወደደው መልክ እንዲያልፍ ስትፈልጉለት ያደርጋል። አሜን ነው ወይ? እንደወደደ እንደወደደ። እና አንዳንድ ጊዜ ከእግዚአብሔር ጋር ያለን መተላለፋችን ጥበባችን ይመስለኛል። መተላለፋችን ማለት ጥበባችን ማለት የምንፈልገው ነገር በወደደበት መንገድ እንዲመጣ ሳይሆን በፈለግነው መንገድ እንዲመጣ መጠበቃችን ነው። አንዴ ስለ ጸሎት ስንነጋገር ስለ እምነት አውርተናልና አንድ ጊዜ ሰው እንደዚህ መሬት ተንቀጥቅጦ ነገር ነው መሰለኝ እንደምንም ብሎ እንደ ጉቶ ነገር ያለች ነገር ያዘ እና እርዳታ ጠየቀ ሰውየው። እግዚአብሔር አድነኝ አለው። እግዚአብሔር አድንሃለሁ አለው። ማድንህ ግን እሱን ስትለቅ ነው አለው። ያችን ነገር ልቀቃትና ላድንህ አለው። እና በጣም በሰው ዓለም ውስጥ ክብደት ምንድነው ታውቃላችሁ? የጨበጠውን መልቀቅ ነው።
እኛ ብዙ የጨበጥነው ነገር አለ፣ የጨበጥነው ፕሮግራም አለ፣ የጨበጥነው ማለት ነገር አለ። እሱ መልቀቅ አንዳንዴ ሞት ነው የሚመስለን። እችን ውስጥ በዚች በጨበጥነው ውስጥ ና ነው የምንለው። የመጀመሪያው ኪዳን ሰዎች አዲሱን ለማስተናገድ ያልቻሉበት ምክንያት ነው ታውቃላችሁ? መጋረጃውን ሰፍተህ እንቀጥል አሉት። እግዚአብሔር ሰንጥቆት ሄዶ እነሱ ስፍት አደረጉትና በበጎች ካልሆነ በስተቀረ እኛ እናንተ አንቀጥልም አሉት። እሱ ደግሞ አይደለም፣ በቃ ይኸው በዘላለም ኪዳን ደም አይደለም በልጁ መጥቷልና የመጣበትን አልፈለጉም። ወደ ትላንትና ተመለስ አሉት። ወደ ትላንት አሉት። በመቅደሱ ካልመጣ አንቀበልህም አሉት። በመቅደሱ ነው አሉት። በመቅደሱ ብቻ እንድትመጣ ነው የምንፈልገው አሉት። በጣም አደገኛው ነገር ከቀደመ እውቀታችን እግዚአብሔር ሊያዳን የመጣበትን ማዳን አለማወቅ ነው። ከእውቀትም ይዳናል። አሜን ነው ወይ? ከቀደመው ካረጀ ሊሆን ይችላል፣ ከማይሰራ ሊሆን ይችላል። ስለዚህ በአሰራር ደረጃ ቅርጽ ይዘን ሊመጣ ሲል በዚህ መስኮት ውስጥ ና አይባልም። አሜን ነው ወይ? እዚያ ዛሬ ምን አረገ ብትሉኝ እናንተ የምታውቁትን ሊተረጎምላችሁ ከቻለ ግን በእርግጥ እምላችሁ እሱ የሚያውቀውን ግን አድርጓል። ሃሌሉያ። እሱ ደግሞ ሲያደርግ የመንፈስ ስራ ምንድን ነው ያለው መጽሐፍ? ከየት እንደሚመጣ እንደማታውቅ ወዴትም እንደሚሄድ የመንፈስ ስራ እንዲሁ መንፈስ ከሰሜን ከደቡብ አትለውም እንጂ ሰርቶ ግን ሲያልፍ፣ ሲነፍስ፣ ሲያንቀጠቅጥ፣ ዛፍ ሲቆርጥ ታያለህ። ከየት መጣ ወዴት ይሄዳል ግን አትተረጉመውም። የመንፈስ ስራ እንዲሁ ነው አለ። ውጤቱን ታገኙታላችሁ፣ ልታብራሩት ግን አትችልም አለ ኢየሱስ። ስለዚህ የማይብራራ ግን ውጤት ያለው ነገር በመገኘቱ ሆኗል። አሜን ነው ወይ? አሜን ነው ወይ? ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ባለን ጊዜ ውስጥ ባለፈው ካቆምኩበት ነው የተወሰነ ነገር የምቀጥለው። እንግዲህ ባለን ጊዜ ውስጥ የተወሰኑ ነገሮችን እንድናወራ እፈልጋለሁ። ሐዋርያ ሥራ ምዕራፍ 18 ጋር ደርሰናል። ሐዋርያ ሥራ ምዕራፍ 18 ከ1 እስከ 6 ተነጋግረን ነበረ። ከ1 እስከ 6 ተነጋግረናል። ዛሬ ግን ከ5 እስከ 11 ወደ ላይ አንድ ቁጥር ከፍ ብዬ እንድናወራ እፈልጋለሁ። ሐዋርያ ሥራ ምዕራፍ 18 ትዝ ካላችሁ እንግዲህ የተወሰናችሁት እንደነበራችሁ አስባለሁኝ። የተነጋገርነው ጳውሎስ በቆሮንቶስ ነው። በቃ ጳውሎስ ከአቴና ወደ ቆሮንቶስ ሄዷል ብለን የጀመርነውና በብዙ ከተሞች ጳውሎስ ወደ ሌላ ከተማ ሲገባ ከአንዱ ከተማ የወጣበትን ምክንያት ሉቃስ ዘግቦልናል። ብቸኛ ምናልባት የምናገኘው ያልተዘገበበት ነገር ይሄኛው ነው። ከአቴና ወደ ቆሮንቶስ ለምን እንደሄደ አይነግረንም። ግን ቁጥር 18 ሲመጣ 17 አቴንስ ላይ ጨርሷል። አርዮስፋጎስ ያለውን ስብከቱን ጨርሶ ከአቴና ሰዎች ጋር ጨርሶ ነው ወደ ምዕራፍ 18 ሲመጣ ጳውሎስ ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ነው የሚለን። እዛ የመጣበት ምክንያቱ የታወቀ ነው። ሰውየው በገባበት ቦታ ሁሉ አንድ ነገር ነው የሚያደርገው፣ ወንጌል ነው የሚሰብከው። ስለዚህ የተወሰኑ የመጽሐፍ ቅዱስ version ኦችን እየተመለከትን ጳውሎስ እዚህ ጋር ያደረገውን ድርጊት ተመልክተን ነበረ። ቆሮንቶስን የተወሰነ መልኩ ልናያት ሞክረን ነበረ። ቆሮንቶስ more populated የሆነች እንደሆነች፣ ከግሪክ ካሉ ከተሞች መካከል አንዷ እንደሆነች አይደለም፣ ደግሞ ብዙ 200,000 የሚያክል ሕዝብ በጊዜው እንደነበረባት፣ ከምትታወቅበት ነገሮች መካከል አንደኛው የ sexual worship እንደነበረ፣ ለአምላክ ለአፍሮዲጡን የሚደረግ አይደለም፣ አፍሮዳይት ለምትባል አማልክት የሚደረግ የዝሙት እንቅስቃሴ፣ እንደውም ዝሙት በ commercial ደረጃ የነበረበት ከተማ እንደነበረ እና ጳውሎስ እዛ ከተማ ገብቶ ሁለት ሰዎችን እንዳገኘ ተነጋግረናል። እና ላንብበውና የዛሬውን ሀሳቤን ደግሞ ቶሎ እንሄዳለን። እና እዛ ምን ያደርግ ነበር ብለን የተነጋገርነው every day ወይም ደግሞ በየሳምንቱ በምኩራብ ኢየሱስ እሱ ክርስቶስ እንደሆነ ያስተምር ነበረ፣ ያስረዳ ነበር ብለን ተነጋግረናል። እና ጢሞቴዎስና ሲላስ ሲመጡ ምን እያደረጉ አገኙት ይላል? ለቃሉ እየተጋ አገኙት ይላል። ለቃሉ መትጋትን ስንተረጉም በቃሉ ሙሉ መሆን፣ በቃሉ መታሰር አይደለም፣ በመንፈስ ቅዱስ ለቃሉ ብቻ የሆነ ግፊት ብለን የተወሰኑትን ነገሮች ተመልክተን ነበረ። ላንብብላችሁና የዛሬውን ሀሳብ እንቀጥላለን። ዛሬ ሐዋርያ ሥራ ምዕራፍ 18 ከ5 እስከ 11 ነው። ዝምም አትበል የሚል ነው የምንነጋገርበት። ዝም አትበል የሚል ነው። እስቲ ዝም አትበል በሉት። ዝም አትበል የሚል ሀሳብ ነው። ከማንበቤ በፊት ዛሬ ዝም ብዬ መንፈሳዊ ነገር እያሰብኩኝ ከደነቀኝ ነገሮች መካከል አንደኛው እግዚአብሔር የደህንነትን ሁሉ ስራ ሰርቶ ከጨረሰ በኋላ መዳንን ያንን ነገር ፈልጎ በማግኘት አይደለም ያደረገው። መዳንን ወደ ሰው ልጆች ማቅረብ የሚባል ደግሞ ሁለተኛ ድርጊት አለው። የሰራው ስራ እንዲነገርለት መፈለጉ የሚገርም ነገር ነው። አይገርማችሁም? ጨርሶት ስር አድርጎት በሉ እንግዲህ ስራውን ሁሉ ጨርሻለሁ ያገኘው ሰው ተብሎ ነገሩን ፈልጎ ማግኘት የደህንነት መንገድ ተደርጎ ቢሰጥ ኖሮ ምናልባት ብዙዎቻችን የዚህ መዳን ተጠቃሚ አንሆንም ነበር። ጨርሶ ሰርቶ ካለቀ በኋላ ያንን ደግሞ ለእያንዳንዱ በደጁ የሚያድሉ ሰራተኞች አዘጋጀ። ቀድሞ የሰራቸው ሰዎች ሂዱና ንገሩ ነው የተባለ። ወንጌል መሰራቱ ብቻ አይደለም በአንድ ሰው ህይወት ውስጥ ደህንነትን የሚያመጣ፣ መነገሩ ጭምር። እሺ፣ እግዚአብሔር የወንጌልን ስራ ወይም ደግሞ የመዳንን ስራ በመስቀል ላይ ከጨረሰ በኋላ የሚነግሩ ሰዎች ባይኖሩ የወንጌል አቅም በተሰራው ላይ ብቻ አይሆንም። በጣም የሚገርመው ነገር መስራቱ ብቻ አይደለም፣ መስራቱን መቶ መንገሩ ነው። እሺ፣ እኛ በህይወት የቀጠልንበት ምክንያት ምን እንደሆነ ታውቃላችሁ? የተሰራውን እንድንናገር ነው። ተሰርቷል የሚል ወሬ እንድናወራ። ይሄ ለፍላፊ የሚል ቃል ሰምታችኋል አይደል? ጳውሎስን እና ለፍላፊ እስክንባል ድረስ፣ ይሄ ለፍላፊ አዲሶችን አማልክት ይናገራል እንደተባለ ሰው ለፍላፊ እስኪላችሁ ድረስ ኢየሱስን ማስተዋወቅ የተፈለጋችሁበት ጉዳይ፣ የተፈለግንበት ጉዳይ ነው። እስቲ እናንብበው። ሐዋርያት ሥራ ምዕራፍ 18 ከ1 ጀምሮ። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከፕርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀርበው ስራቸው አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረ። በየሰንበቱም ሁሉ በምኩራብ ይነጋገሩ ነበር። አይሁድንና የግሪክ ሰዎችን ያስረዳ ነበረ። ቁጥር 5 ላይ ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ቁጥር 6 ላይ ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብም አለቃ ቀርስጶስም ከቤተሰቦች ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎች ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን፣ እችን ስሙኝ፣ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ ይላል። ተናገር ዝምም አትበል የሚል ነው። ዝምም አትበል። እንግዲህ last week እንደተነጋገርነው ጳውሎስ ወንጌልን ይሰብካል። ወንጌልን ከሰበከ በኋላ ለሚቀበሉና ለሚያምኑ ብቻ ሳይሆን መልእክቱ ለማይቀበሉም ሰዎች የሚሆን ነበር። እዚህ ጋር በተሳደቡና በተቃወሙ ጊዜ blasphemy ማድረግ ማለት ኢየሱስን ማቃለል ወይም ደግሞ የጳውሎስ እውነት invalid ማድረግ ማለት ነው። ዋጋ ማሳጣት የሚባል ነው። ያንን ባደረጉ ጊዜ ጳውሎስ የወሰደው እርምጃ በምኩራብ ስለነበረ አገልግሎቱ በብሉይ ኪዳን የነበረ አንድ ድርጊት ነው ያደረገው። ኢየሱስ ክርስቶስም በወንጌል ተልእኮ ውስጥ ተናግሯል። ወንጌል ለማዳን ብቻ የተላከ ነገር አይደለም። ላልተቀበሉት ሰዎች የፍርድ መልእክት አለው የሚለውን በመጽሐፍ ቅዱስ ውስጥ በግልጽ ነው የምታገኙት። ለምንድን ነው ወንጌል የማዳን መልእክት ብቻ ሳይሆን የፍርድ ይዘት ያለው ለማያምን ሰው? Opinion ስላይደለም። Opinion አንድ አቅጣጫ ይዞ አይፈርድም። ካልተቀበልከው ያንተ ሌላ እውነት ያድናል የሚል ክፍተት አለ። አሁን ላይ ያለ ፍልስፍና postmodernism all inclusive የሆነበት አስተሳሰብ አለ። ለዚህ ነው ወንጌላችን በአቋም ስለማይሰበክ ጉልበታም አይደለም። የምንሰብከው እንደ opinion ነው እንጂ ለማይቀበል ሰውዬ ልክ እንደነ ጳውሎስ አራግፈን ማለት ነው ደሙ ባንተ ላይ ነው የሚል፣ ምርጫ የለህም በዚህ እውነት ካልዳንክ የሚል መልእክት፣ ይዘት፣ ባህሪ ነበር። ለዛውም እንደዚህ የሚላቸው ሰዎች አሕዛቦች አይደሉም። የነቢያቱ መጽሐፍ፣ የመዝሙሩ መጽሐፍ፣ የሕጉ መጽሐፍ ያላቸው፣ እግዚአብሔር የኛ ነው የሚሉ፣ ሙሴ የኛ ነው የሚሉ ሰዎች ናቸው። ታቦቱ የኛ ነው የሚሉ ሰዎች ናቸው። ስለዚህ የጳውሎስን እውነት ሲቃወሙ ጳውሎስ በያዙት ነገር ውስጥ ደህንነት እንደሌለ ብቻ አይደለም፣ እሱ መጥቶ የሰበከላቸው ኢየሱስ እሱ ክርስቶስ ነው የሚለው እውነት ባለመቀበላቸው ምክንያት የሚደርስባቸውንም የመጨረሻ ፍርድ አመላካች የሆነ ትምህርት ነበር ወይም ስብከት ነበር። ስለዚህ የወንጌል ባህሪያችንን ማወቅ አስፈላጊ ነው። በጣም አሁን ላይ ወንጌልን ስንሰብክ ሰውየው offend እንዳይሆን እንደ ተጨማሪ አስተያየት ነው የምንነግረው። እንዴት ነው፣ ምን ይሻላል ጌታን ብትቀበል ነው የምንለው። ሰውየው ምን ይሻላል፣ እንዴት ነው ጌታ የሚባል ነገር አለ፣ ይገርማል ነው የምንለው እንጂ የኔ ወንድም እውነቱን ካስረዳችሁ በኋላ ይሄንን መግፋት ህይወትን መግፋት ነው፣ የዘላለም ፍርድ ነው የሚጠብቅ ከዚህ እውነት ውጪ የሚለውን አቋም ይናገር ነበር ይላል። ይሄንን ጳውሎስ እዚህ ጋር ብቻ አይደለም ያደረገው፣ by the way 13ኛው ምዕራፍ ላይም አድርጓል። ኢየሱስን ከነገረ በኋላ ኢየሱስን ሲገፉት ምንድን ነው ያላቸው? እንግዲያውስ አለ የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ፈርዳችኋል አላቸው። አሁን ያደረጋችሁት ድርጊት ከምኩራቡ ጋር ብትቀጥሉም እንኳን ፍርዳችሁ የዘላለም ሕይወት እንደማይገባችሁ አመላካች ነው አላቸው። ስለዚህ ወዳጆቼ የወንጌል ጉልበት ያለው ምን እንደሆነ ታውቃላችሁ? ብቸኛ መሆኑን ማወቅ ውስጥ ነው። የያዝነው መልእክት ብቸኛ አዳኝ መልእክት እንደሆነ እናምናለን ወይ ነው የመጀመሪያ። የፍርድ ቋንቋው የወጣበት ምክንያት option የለም ሌላ መዳኛ ማለት ነው። ተጨማሪ እውነት አይደለም ማለት ነው። ወንጌል ያራገፈበት ምክንያት ምንድን ነው ካላችሁኝ፣ ከዚህ ውጭ ሰው የሚድንበት ሌላ መንገድ የለም እያለ። የወንጌላችን ባህሪ ምንድን ነው? በሐዋርያቶቹ ዘንድ የሚያድን ብቻ አይደለም፣ የሚፈርድ ነው። የመጀመሪያ ደረጃ ሰው በራስ ፈርደሃል ማለት፣ በራስ ፈርደሃል ማለት አደገኛ ቋንቋ ነው አይደለም? እንዴት አንድን ሰው ለዘላለም ከእግዚአብሔር ነጥለን በአቋም እንናገራለን? ይሄንን ነገር ያሳየን ጳውሎስ ብቻ ነው የወሰደችው። ዮሐንስ 3:16 ላይ ሂዱ። ለወንጌላችን የምንጠቀምበት የቃል የመጀመሪያው ምንድን ነው? እግዚአብሔር አይደለም የሚለው ዓለምን አንድያ ልጁን እስኪሰጥ ድረስ እንዲያው ወዷል። ለምን? ያመነ ሁሉ በሱ እንዲድን እንጂ እንዳይፈረድበት ካለ በኋላ ቀጥሎ ምንድን ነው የሚለው? ያላመነ ግን መቼ? አሁን ተፈርዶበታል። መቼ? አሁን under judgment ነው ይላል። ልጁን ላከ ይልና እግዚአብሔር ያመነ ወደ ህይወት እንዲመጣ ካለ በኋላ ያላመነ አሁን under judgment ነው። ስለዚህ ጳውሎስ ይህንን የወንጌል እውነት ይዞ ሲሄድ በእነዚህ ሁለት መንገዶች ነው display የሚያደርገው። ዛሬ በመንገድ ላይ እየነዳሁኝ ሰዎችን ሁሉ በዚህ ማየት ፈለግኩኝ። ቻይናውንም ፓኪስታኑንም ምኑንም ምኑንም እያየሁኝ ይሄ ወንጌል ይሄንን ሰው ያድናል፣ ይሄንን ወንጌል የመስማት እድል ከሌለው አልኩኝ። በየትኛውም አጋጣሚ ካልሰማ ይሄ አሁን መኪናዬን መብራቱ ፈቅዶለት ያለፈው ከፊቴ እንደዚህ የሚያልፈው ሰውዬ አይድንም። በዚህ የወንጌል ብርሃን ሰዎችን ማየት እንድትጀምሩ ማንም ሰው እኛ የያዝነውን እውነት እስካልያዘ ድረስ የዘላለም ሕይወት የለውም፣ የለውም። ስለዚህ አሁን እግዚአብሔርን አስቡት። ከሰማይ መጥቶ በራእይ ተገልጦ ጳውሎስ ዝም እንዳትል ተናገር ይላል። አቅማችን የት ውስጥ እንዳለ ማወቅ አስፈላጊ ነው። የያዝነው እውነት እንደ ቤተ ክርስቲያን opinion አይደለም፣ ብቸኛ ነው። ብቸኛ ነው የሚለው ነገር በመጽሐፍ ውስጥ የምታዩበት እውነቱ የተገለጠበት ቃል ለማዳን ብቻ አይደለም።
የመጣበት የፍርድም ውሳኔ የነበረበት ነው። ወንጌል እውነት ነው የሚለው የቃሉ ጉልበት ያለው እዚህ ውስጥ ነው። ከዚህ በፊት የተወሰነ ጊዜ ተነጋግረን ይመስለኛል፣ ሌላ ቦታ ወይ አንስቼ ይሆናል። ታውቃላችሁ፣ ወንጌል ከተስፋፋበት መንገዶች መካከል አንደኛው አማኞች ይሄንን ነገር ብቸኛ ነው ብለው ሌላ ተጨማሪ ውሸት ላለመቀበል በከፈሉት ዋጋ ውስጥ እንደሆነ፣ ሰዎች ለመገደል መጥቶ ቄሳር ጌታ ነው በል ሲሉ፣ ኢየሱስ ጌታ ነው ሲሉ ግው እየተደረጉ፣ ሽጉጥ አልነበረም፣ በሰይፍ ማለት ነው፣ እየተቆረጡ የሚቀጥለውን ሰው ኢየሱስ ቄሳር ጌታ ነው በል፣ ኢየሱስ ጌታ ነው፣ አንገት እየተቆረጠ፣ እንደ አንገት የሚቆርጡ ሰዎች አራት አምስት እየቆረጡ፣ እንዴ እነዚህ ሰዎች ኢየሱስ ጌታ ነው በሚለው ነፍሳቸውን ሊሰጡ ከቻሉ ይሄ ነገር እውነት መሆን አለበት እያሉ የመጡ ሰዎች አሉ። ወንጌላችን የተነገረበት አቋም ነው ለሰሚው ጉልበት ሆኖ፣ እንደ opinion ከሰጣችሁትም እሱም አለው፣ እሱም ይዞልህ ይመጣል። የራሱ አለኝ እኮ ነው የምልህ፣ እኔም አለኝ ነው የሚልህ። ማዋጣት አድርገህ ከሰጠኸው፣ የአምላክ ውድድር አድርገህ፣ የእውነት ውሸት ክርክር አድርገን ከሰጠናቸው፣ የመጨረሻ መከራ ለመቀበል ታውቃላችሁ የሚያደርግ ነገር እንደ አይነት ነው። ምን ይመስላል ብለህማ ከሰጠው ምንም አይመስለውም። አስተያየቱ ነው የሰጠው። ከዚህ ውጭ ግን አትድንም ካልከው offend ታደርገዋል። ወንጌል መከራ የሚያስቀብለው opinion መሆን ሲያቆም ነው። የፍርድ ባህሪው display ከተደረገ ነው። መከራ ሰው የሚቀበለው በወንጌል ታውቃላችሁ፣ በዚህ መንገድ ከተሰበከ ነው። Opinion አይደለማ። ሃሌሉያ። የነ ጳውሎስ ጉልበት የነበረው ወንጌላቸው ለማዳን በመጣበት መልእክት ውስጥ ብቻ ሳይሆን ላልተቀበሉት መልእክት ስለሆነ ነው። ስለዚህ የወንጌላችን ባህሪ ለሚያምን ብቻ ሳይሆን ለማያምንም የሆነ መልእክት አለው። የዘላለም ሕይወትን ተስፋ እንደሚሰጥ፣ የዘላለም ሕይወትን ተስፋ ብቻ አይደለም፣ የዘላለም ሞት ፍርድም display የሚያደርግ ነገር ወንጌል opinion ስላይደለ ነው። ስለዚህ ለማዳን ብቻ ሳይሆን ለፍርድ አለው። የሐዋርያቶች የወንጌል መልእክት ይሄ ነበር ነው። ቁጥር 6 ልብሱን እያራገፈ የሚለው ቃል አንዲት ቃል ላነብላችሁ እፈልጋለሁ። በጣም ልብሱን እያራገፈ ምንድን ነው ያለው እዚህ ጋር? ልብሱን ቁጥር 6 ላይ ነገር ግን በተቃወሙት በተሳደቡት ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ አለ። እኔ ንጹሕ ነኝ አለ ጳውሎስ። ደማችሁ በራሳችሁ ነው፣ እኔ ግን ንጹሕ ነኝ አለ። ይሄንን የወንጌል እውነት ነግራችኋለሁ፣ አምጥቼላችኋለሁ። ደማችሁ በራሳችሁ፣ ፍርዱ በእናንተ ነው። እኔ ግን በዚህ ድርጊት ውስጥ እኔ clean ነኝ አለ። እኔ ንጹሕ ነኝ የሚለውን ቃል ልብሱን ማራገፍ የመጀመሪያው ኪዳን ውስጥ የነበረ ልምምድ ነው። ሕዝቅኤል 3 ከ17 እስከ 19 ብናነብ ደስ ይለኛል። ሕዝቅኤል ምዕራፍ 3 ብናነበው በጣም ስለሚረዳን የተወሰነ ነገር እንድናቅ። ሞቅ አይደለም ዛሬ ቤቱ ሞቋችኋል ነው የበረደዋል? ሙቀቱ ጥሩ ነው አይደለም? አዎ። በጣም ከሞቃችሁ እንቀንሳለን። እሺ፣ እሺ። ሰሞኑን ሲበርዳችሁ ስለነበረ አርብ አርብ አብዝተንባችሁ እንዳይሆን ብዬ ነው። ተገኝቷል ብለን ከፍተነዋል እስከ መጨረሻው። ሃሌሉያ። በ7 ቁጥር ሕዝቅኤል 3 ከ17 እንደዚህ አለ። በሰባቱም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተ ባታስጠነቅቀው ነፍሱ እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው የኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ የሚል የመጀመሪያ ኪዳን ለኪዳን ሕዝብ የነበረ ማስጠንቀቂያ ነው። ስለዚህ ይሄንን practice ጳውሎስ ያደረገበት ምክንያት የሕጉን መጽሐፍ የያዙ ሰዎች ስለነበሩ የመጣላችሁ ነገር ምርጫ አይደለም የሚለውን ለማመላከት ከሚያውቁት የትንቢት ቃል ነው ድርጊቱን የወሰደላቸው። ደማችሁ በራሳችሁ ላይ ነው ሲል ይገባቸዋል። እሺ ምን እያለ ነው? እኔ ንጹሕ ነኝ ከሚለው አይደለም የመልእክቱ ሐሳብ። ጳውሎስ ይሄንን ነገር እንደ ባላደራ እንደተቀበለ ያውቃል። ወንጌል ሰባኪነትን። ወንጌል ሰባኪነት ግን የሚድንበት አይደለም፣ የዳነበትን እውነት ማስተላለፊያ ነው። ንጽህናውን ያገኘበት ድርጊት ተረጋግጦለታል። ግን በመጀመሪያው ኪዳን ድርጊት ውስጥ ግን ሰዎች እውነትን ካልተቀበሉ እውነቱን የገፉበት ድርጊት ፍርዱን የሚያመላክት ድርጊት በመጽሐፋቸው ላይ አለ። ስለዚህ ምን ብሏቸዋል ለሕዝቅኤል? ሂድና ከኔ ዘንድ አስጠንቅቃቸው፣ ቢገፉት አለ፣ ቢገፉት አንተ ንገር ብዬ ስለነገርካቸው አንተ ምንም አትጠየቅም አለ። እሺ ባትነግራቸው ውስጥ ይላል ቆጥሎ፣ በእርግጥ ትሞታለህ ባልኩት ጊዜ ባታስጠናቅቀው ነፍሱ እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአትም አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል ካለ በኋላ ግን ከእጅ ደሙን ግን ከእጅ እፈልጋለሁ፣ ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱ ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል ብሎ ለመልእክተኛው የሰጠው instruction። እዚህ ጋር ለመልእክተኛው የሰሚውን ህይወት በሱ የህይወት መነጽር እንዲያይ ነው የፈለገው። ገብቷችኋል? በሱ የህይወት ዋጋ የሰሚውን ዋጋ እንዲያይ። ባይሰማ አለው፣ ባይሰማ አለመስማቱ እሱ ብቻ አይደለም አለ፣ አንተን ይጎዳል የሚለው ነገር አንተ ትጠየቅበታለህ ሲል የሰውየው መስማት የተናጋሪውን ዋጋ እንዲኖሩ አድርጎታል። እዚህ ጋር በሱ የነፍስ ዋጋ ነው ንግግሩን የፈለገው እግዚአብሔር፣ በመልእክቱ ይዘት አይደለም። ተናገር ብሎ እግዚአብሔር ጭጭ ቢል መናገር ነው። ተናገር ካለ በኋላ ግን ባትናገረው ግን የዛ ሰውዬ ሞት እንድታይበት የፈለግኩት መነጽር ያንተ ሞት ነው አለው። አሁን ይሄኛው መነጽር በህይወታችሁ ቢኖር መንገደኛ አያልፋችሁ። ለምን? የሰውየውን ህይወት የምታዩት በእናንተ የህይወት ዋጋ ውስጥ ነው። ለዚህ ነው ጳውሎስ ምን አለ? ያኛውን display ሲያደርግ ማለት ነው፣ እንደ መልእክተኛ display ሲያደርግ ሲያሳያቸው እኔ ንጹህ ነኝ አለ። በሕዝቅኤል መጽሐፍ በመጣ እውነት መሰረት እኔ ንጹህ ነኝ አለ፣ ነግሬያችኋለሁ። ይሄ ደም ግን በእናንተ ላይ ነው። ስለዚህ ጳውሎስ ጋር ያለውን ነገር ስትመለከቱ ሰዎች በዚህ ብቻ የሚድኑ ብቻ አይደለም፣ ካልሰሙ ደግሞ ንግግር ውስጥ የሚጎልባቸውን ጉድለት ከራሱ የህይወት value ጋር እያደረገ ነው። እሱ ከዳነበት መዳን ጋር እያደረገ ነው እያዛመደ ነገሩን የሚያደርገው። አሁን ስሙኝ፣ ወንጌል ለመናገር የሆነው በውስጣችን ያለው መነቃቃት ተነሳሽነት የመጀመሪያ መልእክቱ ብቻውን ብቻ መሆን ሳይሆን ቀጥሎ እንዲህ አይነት ነገር ያስፈልገናል። በእኛ የመዳን ዋጋ ውስጥ የሰዎችን መዳን መመልከት መጀመር አለብን። በእኛ ባንድን ኖሮ በብርሃን የገባንን መጥፋት የሚጠፉበትን ጥፋት በዛ መነጽር ውስጥ ማየት መጀመር አለብን። እኔ ንጹህ ነኝ የሚለው ውስጥ ያለው ድርጊት ይሄ ነው። ኢየሱስም ምን አለ? ወደ አንድ ከተማ ስትገቡ ወንጌልን ንገሯቸው፣ ባይቀበሏችሁ የጫማችሁን አራግፉና ከከተማዋ ውጡ፣ ሰላማችሁንም ይዛችሁ ሂዱ ነው ያለው። ስለዚህ ለከተማ የተነገረ ነገር ሁሉ ሰሙትም አልሰሙትም ዋጋው የመልእክቱ አቅም ላይ ነው ያለው። ዋጋውን ግን ለመናገር የሚሆነው ግን መነቃቃት ያለው የሰዎችን ህይወት በእኛ ህይወት ውስጥ መመልከት መጀመር ይመስለኛል። ሰው ሲጠፋ ያንተን መጥፋት አብረህ ማሰብ፣ አንተ ወንጌል ባትሰማ፣ አንቺ ወንጌል ባትሰሚ አይነት ሰው ወንጌል እስካልሰማ እንደዛ ነው። አስቡት፣ ቆም በሉትን አስቡት፣ ቁጭ ብላችሁ ባልሰማ ብላችሁ እኔ ባልሰማ ምን ሆን ነበረ? ስለዚህ አለመስማቱን በዛ ውስጥ እንዲመለከት ስለፈለገ በዛ ዋጋ ነበረ ጳውሎስ ድርጊቱን የሚያደርገው። ለኃጢአተኛው እንዲናገር ፈልጓል። ሐዋርያ ሥራ ምዕራፍ 13 ቁጥር 46 ላይ የነገርኳችሁ ይሄ ነው።
የእግዚአብሔር ቃል ከገፋችሁ የዘላለም ሕይወት እንደማይገባችሁ በራሳችሁ ፈርዳችኋል ይላቸዋል። ሐዋርያ ሥራ ምዕራፍ 13 ቁጥር 46 ላይ። ቁጥር 7 ላይ ሲመጣ አንድ ሰው ያነሳና ሉቃስ ሰውየውን የገለጠበት ቃል በጣም ደስ የሚል ቃል ነው። ምን የሚል ቃል ነው? እግዚአብሔርን የሚያመልክ አንድ ሰው የሚል ቃል አለ። ደስ አይልም? ሰውየውን ሲገልጸው የመጀመሪያው ዶክተር እንትና እንደሚባል፣ ኢንጂነር እንትና እንደሚባል፣ የሆነ የሆነ ነገር ይባል፣ ሰውየውን እዚህ ጋር መጣና የገለጠበት ቃል እግዚአብሔርን የሚያመልክ የሚል ሰው አለ። ኢዮስጦስን የተገለጠበት ቃል እግዚአብሔርን ወደሚያመልክ ሰው ቤት ገባ ይላል። ጳውሎስ የገባበት ቤት ውስጥ አንድ እግዚአብሔርን የሚያመልክ የተባለ የተገለጠ ሰውዬ አለ። ቀጥሎ እዛው ከምኩራብ አጠገብ ስለነበረ የምኩራብ አለቃውና ከዛ ቤተሰቦቹ አመኑ የሚል ቃል አለ። አሁን እነዚህ ሰዎች የማነሳበት ምክንያት ስላለኝ ነው። አንድ ሰው እዚህ ጋር ተነግሯል። ጢሞቴዎስና ደግሞ ሲላስ መጥተዋል። እየተናገረ ነው። ቀጥሎ ብዙ ብዙ በሰሙ ጊዜ ብዙ የቆሮንቶስ ሰዎች አመኑ የሚል ቃል አለ። አመኑ ይላል። በቆሮንቶስ ብዙ ሰዎች አመኑ ወይም ደግሞ ጳውሎስ ብዙ ስለነገራቸው ከቆሮንቶስ ሰዎች አመኑ የሚል ቁጥር 8 ላይ ይነግረናል። አመኑ ይልና ግን እዛ ጋር እግዚአብሔር አያበቃም። በጣም ጥቂት ሰዎች በስም ተጠቅሰዋል። ግን እግዚአብሔር ከታች መጥቶ ጳውሎስን የሚጠይቀው ነገር please ቆይ የሚል ነው። በቆሮንቶስ ቆይ ይላል እግዚአብሔር። በቆሮንቶስ ቆይና እንድትናገር እፈልጋለሁ ይለዋል። ለምንድን ነው የሚለው? እዚህ ከተማ ብዙ ሰዎች አሉኝ ይላል። በቀደመ እውቀት ውስጥ ብዙ ሰዎች አሉኝ የሚለውን ያነሳና እነዚህን ብዙ ሰዎች ግን የእኔ ሰዎች የምታደርግልኝ አንተ ከተናገርክ ነው የሚል ሐሳብ ይሰጠዋል። በቁጥር ካያችሁ የዳኑ ሰዎች በጣም ጥቂት ናቸው። ጳውሎስ አሁን የእኔ ሰዎች የሚባሉት ወንጌል የሰሙ ሰዎች አይደሉም ለእግዚአብሔር። አሁን የእግዚአብሔር እዚህ ጋር ሰዎች ብሎ የጠራቸው በቀደመ እውቀቱ በወንጌል የሱ ሊሆኑ ስላሉ ሰዎች ነው። ግን ሰዎቹን የሱ የሚያደርግለት ግን አንድ ጳውሎስን የሚጠይቀው ጥያቄ ነው ልናወራበት የሚያስፈልገው። ተናገር፣ ዝም አትበል ይለዋል እግዚአብሔር። የኔ የሆኑ ሰዎች የኔ እንዲሆኑ፣ በቀደመ እውቀት ያወቅኳቸው ሰዎች ወደዚህኛው ማህበር እንዲቀላቀሉ። ኢየሱስ ልክ እንዳለ ምን አለ? ከዚህ በረት ያልሆኑ ብዙ በጎች አሉኝና ወደዚህ በረት ይመጣሉ አለ። አሁን እግዚአብሔር እነዚህን በጎች ወደ በረቱ ማምጫ መንገድ አድርጎ የተጠቀመበት ቃል እዚህ ጋር አንድ ሰው እንዲናገር ይለምናል፣ ይጠይቃል። አትፍራ፣ አነሳችኋለሁ። ልባችሁን እንድታስቡ የምፈልገው ነገር እግዚአብሔር የጨረሰውን ስራ እኛ እንድንናገር ይጠይቀናል። ዝም አትበል፣ ተናገር ይላል እግዚአብሔር። ተናገር፣ እናንተ መስሪያ ቤት ሰዎች አሉኝና ተናገር ይላል እግዚአብሔር። መጥቶ አንተ አካባቢ ሰዎች አሉኝና ተናገር ይላል። አሁን እግዚአብሔር አድን አይደለም እያለ ያለው፣ ተናገር የሚል የሚጠይቀው። አድን የሚል ነገር የለም። ተከራከር የሚል የለም። ቁጭ ብለህ ሌላ ሌላ ነገር አድርግም። ሰዎች አሉኝና ብሎ የሚጠይቀው ሐዋርያውን ዝም አትበል ይለዋል። ዝም ሊያሰኙት የሚችሉትን ነገሮች ደግሞ ያነሳና ዋስትና ይሰጠዋል። አትፍራ ይለዋል እግዚአብሔር። እግዚአብሔር ጳውሎስን ከዚህ በፊት መከራ ሲቀበል አትፍራ ብሎት አያውቅም። በተለያየ ምዕራፍ 16 ላይ እስከ ሞት የተቀጠቀጠበት ሀገር አለ። ግን እግዚአብሔር ለጳውሎስ መጥቶ ዋስትና ሲሰጥ አታዩትም። በቆሮንቶስ ግን እግዚአብሔር ለጳውሎስ ዋስትና ይሰጠዋል። ምን የሚል? እኔ ካንተ ጋር ነኝና ሰዎች ክፉ አያደርጉብህም፣ አትፍራ ይለዋል። ካንተ ጋር ነኝ አትፍራ ይልና ዋስትና ሰጥቶት፣ ግን ዋናው አለመፍራት አይደለም ይለዋል እግዚአብሔር። እዚህ ከተማ ብዙ ሰው ስላለኝ ካልተናገርክ አይመጡም አለ። ዝም ካልክ አይመጡም። እንድታወራ ፈልጋለሁ ይለዋል ጳውሎስን። እግዚአብሔር ማንንም ሰው እንዳይፈራ አትፍራ ከሚለው ቃል በላይ በወንጌል በመጽሐፍ ቅዱስ ስታዩ ዋስትና አድርጎ የሚሰጠው አብሮነትን ነው። እኔ ካንተ ጋር ነኝ የሚላል እግዚአብሔር እኔ ካንተ ጋር ነኝ የሚለውትን ቦታዎች ሄዳችሁ ግን ብታጠኑ አብሮ ለመሆን በሚል የህብረት ፍለጋ ውስጥ ብቻ ሳይሆን በዓላማ ውስጥ ነው ራሱን ሁል ጊዜ በሰው ህይወት ውስጥ የሚያስገኘው። ለጳውሎስ አብሬህ ነኝ ይለውና አትፍራ ብሎ አለመፍራት ግን አብሬ የሆንኩበት ዓላማ አይደለም ይለዋል። አለመፍራትን የፈለግኩበት ሌላ ዓላማ ያለኝ ይለዋል። ያም ዓላማዬ ደግሞ እዚህ ከተማ ውስጥ ብዙ ሰው አሉኝ እንድትናገር እፈልጋለሁ የሚል ነገር ነው የሚጠይቀው። ብዙ ሰው እግዚአብሔር ከሱ ጋር እንዲሆን የሚፈልግበት ፍላጎት አለ። ግን እግዚአብሔር ከሰውየው ጋር የሚሆንበትን ግን ዓላማ ብዙ አይረዱትም። አለ ብለህ ከተረጎምክ በኋላ ትልቁ ጉልበት መኖሩን ማወቅ ብቻ ሳይሆን የመጣበትን ዓላማ መተርጎም መቻል ነው። ስለዚህ ለጳውሎስ አንድ ነገር ነው የሚያረጋግጠው። እዚህ ከተማ አብረን የምንሆንበት ምክንያት አለው። እኔ እናንተ አብረን የምንሆንበት ምክንያት ከተማው ሰዎች ስላሉኝ ነው ይለዋል። እነዚህ ሰዎች ደግሞ ስትናገር ብቻ ነው የምታመጣው ይለዋል። ስለዚህ እነዚህ ነገሮች አብራችሁ እንድታዩ ያስፈልጋል። እግዚአብሔር ከኛ ጋር የሆነበት purpose እና በህይወት የቀጠልንበት purpose በእናንተ ንግግር ብቻ፣ የሰጣችሁን ወንጌል በመተንፈስ ብቻ፣ የሰጠን ወንጌል በማቀበል ብቻ ባይዞ እግዚአብሔር የእሱ የሆኑትን ሰዎች ወደ ጎተራው ያስገባል። ወደ ጎተራው ያስገባል። ዝም ካልን ያልሰማ ሰው መዳን ስለማይችል እና እዚህ ጋር ጳውሎስን የሚጠይቀው ጥያቄ ተናገር ነው። እግዚአብሔር እባክህ ተናገር የሚል ጥያቄ ያለው እግዚአብሔር ሆኖ እዚህ ጋር ትመለከቱት። ተናገር እባክህ ዝም አትበል። እግዚአብሔርን አስቡት፣ ትልቅ አምላክ አስቡና እባክህ ተናገር የሚል ጥያቄ ያለው እግዚአብሔር መሆኑን ደግሞ አስቡት አብራችሁ። ዝም አትበል ይላል። ስለዚህ እግዚአብሔር አንድ ሰው ለማዳን የሰራውን ስራ የሚያስተላልፍበት መንገድ የኔና የእናንተ ነገሩን በንግግር የማቀበል ድርጊት ነው። እሱም ወንጌል ስብከት ተብሎ ነው የተቀመጠ። ዝም ካልን ተከታታይ ተነጋግረናል ስለ ወንጌል፣ የማይድኑ ሰዎች እንዳሉ ማወቅ ጥሩ ነው። እኔ ዛሬ እንደ አማኝ ልጠይቃችሁ የመጣሁት ሁላችን እንድንጠየቅበት ዝም አትበሉ ልል ነው የመጣሁት። ዝም አትበሉ። እናንተ አካባቢ ያሉ የእግዚአብሔር የሆኑ አሁን ግን የእግዚአብሔር አይደሉም። በቀደመ እውቀቱ ግን ከእግዚአብሔር ከኛ ማህበር የተቆጠሩ አሉ። የቆጠራቸው አብሮ ከኛ ጋር የኔ የሆኑ በጎች ግን በበረቴ አይደሉም። እነዛን በጎች ማምጫ መንገድ የኔና የእናንተ የወንጌል ንግግር ብሎ እግዚአብሔር የሚጠይቀው እባክህ ተናገር ነው። እባክህ ተናገር የሚል ጥያቄ አለው። ለዚህ ደግሞ ዋስትና የምሰጥህ አብሬ ሆናለሁ፣ አብሬ ሆናለሁ የሚለው እንድትናገር ነው። አለ አብሮ ሃሌሉያ ምናምን ብለን ግን መኖሩን አብሮ መኖሩን ዝም ብለን ካሳለፍነው የኖረበትን ዓላማ ልንተረጉምበት አንችልም። የዛሬ ምናልባት 20 ዓመት አካባቢ ወይም 17 18 ዓመት በፊት high school ልክ እንደጨረስን የኮሌጅ ተማሪ እኔ ኮሌጅ ገብቼ ነበርና እዛ ተማሪ እያለን apprenticeship የሚባል አለ። እዚህ ምንድነው የሚባለው? የሙከራ ልምምድ የምንለማመድበት ማለት ነው። እንደዛ ስንወጣ library ው Save Lives ኢትዮጵያ የሚባል library ነውና fellowship ጀመርን። Fellowship ጀመርንና እንትናችን fellowship ኣችን Save Lives የሚባል በ organization ኑ ስም ነው እኛ እና Save Lives ነው የሚለው ራሱ fellowship ነው የሚለው። እና የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች የ library ፕሮግራም ስለነበረው organization ኑ እዛ የሚያጠኑ ይመጡ ነበር። ያን ጊዜ አንድ በጣም inspire ያደረገኝ ነፍሴን የተቆጣጠረ እውቀት ነበርና ሁላችን ለወንጌል እንድንወጣ የ motivated የምንደራረግበት ነገር ነበርና ወዲያው ነው በጣም እግዚአብሔር በዛ inspiration ውጤት የሰጠን ልክ በኮሌጅ ተማሪዎች እያለንና አንደኛው ኢሳያስ 53 ላይ ያለ ልቤን የያዘው ስለ ብዙዎች ነፍሱን አሳልፎ ከሰጠ በኋላ ዘሩን ያያል የሚል፣ ዘሩን ያያል የሚል ቃል ነው የያዘን። Okay፣ ከዛ ከኃያላን ጋር ምርኮ ይካፈላል ይላል። አሁን ኢየሱስ ራሱን አሳልፎ ዋጋ ከሰጠ በኋላ መጽሐፍ ለኢየሱስ ክርስቶስ የገባለት ተስፋ፣ አብ ለልጁ የገባለት ተስፋ የመከራውን ዋጋ ያያል የሚል፣ የመከራውን ዋጋ ያያል። እዚህ ጋር የተያዝኩበትን ቃል በጣም ያኔ ውጤት ያመጣበት ዛሬ ትዝ ስላለኝ ነው። የኔ ነው የሚላቸው ግን አልዳኑም። የኔ ህዝብ ይላል፣ ዋጋ እንደተከፈለ የሚያረጋግጥበት election ነው። ብዙ ሰዎች የሚያወሩበት የተመረጡ የሚል ነው። በቀደመ እውቀቱ ግን እግዚአብሔር በክርስቶስ መከራ ዋጋ የተከፈለላቸው ግን መከፈሉን እንዲያውቁ እና የእሱ እንዲሆኑ የፈለገበትን ድርጊት ሲናገር አብሬ እሆናለሁ ይሏል። መጥቶ እኔ ካንተ ጋር እሆናለሁ ይልና የምሆንበት ምክንያት ለአንድ ሰው ኢየሱስ ይወድሃል ብለህ እንድትነግረው ነው። እንድታወራ ስለምፈልግ አብሬ እሆናለሁ። በወንጌል እንቅስቃሴ ሰዎች የተለመኑት ምንድን ነው? ዝም በሉ ነው። By the way ምዕራፍ 4፣ ምዕራፍ 5 እነ ጳውሎስ የተገረፉ መከራ የተቀበሉት ዝም በሉ ነው። በቃ ጥያቄ በዝም በሉ የሚል ነበር መከራቸው። ዝም ቢሉ አይቀበሉም ነበር መከራ። እግዚአብሔር መጥቶ ዋስትና የሚሰጠው ስትናገር ምንም አይደርስብህም ነው። መከራ ያልተቀበለው ለምን ነው ታውቃላችሁ? ስለማንናገር፣ ዝም ስላልን ነው። ዝም ያለ ሰው መከራ አይቀበልም። Church አሁን በሰላም የምትኖረው ዝም ስላለች ነው። Of course ዝም ስላለን በሰላም አለን። በዚህ መከራውን ያቆምነው በምንድን ነው ታውቃላችሁ? እጃችን ነው ቆረብን ሁላችን ብለን ነው። እና የአብሮነቱ ዋስትና ግን የንግግር ጥያቄ ነው ያለው። አብሬ መሆኑ እንድትናገር ነው፣ እንድትለፈልፍ ነው። አቴና ልክ ጳውሎስ የተባለ ይሄ ለፍላፊ ሰውዬ የተባለው እኮ ከተማ ሲወጣ እየያዘ ኢየሱስ ክርስቶስ ነው የሚለውን ሰውን ይተገትጋል ሰውዬው። ከዛ observe አደረጉትና የታወቀበት ስም ይሄ ለፍላፊ ይለፈልፋል። ይለፈልፋል ግን ሲመጣ ቆሮንቶስ ላይ እግዚአብሔር ያንን ልፍለፋውን ይለምነዋል፣ ይጠይቋል። ለፍልፍ ጳውሎስ እንድትለፈልፍ አብሬ ነኝ ይሏል። ማለት ዝም እንድትሉ አብሯችሁ አይሆንም እግዚአብሔር። እኛ የምንወደው ጨዋ ክርስቲያን ነው by the way። እግዚአብሔር ደግሞ የሚወደው የሚለፈልፍ ነው። አሜን ነው ወይ? ለፍልፍ ነው ያለ በሉት እስቲ ከሆነ እንድትለፈልፍ ነው የተጠራው በሉ። በቃ ዛሬ አንድ ነገር ብነግራችሁ መከራ የማንቀበልበት ምክንያት እጅ ባፍ ይዘን በቃ ሁላችን ጨዋ ነን። የማያስመታ ነገር ግን እናውቃለን። ፖለቲካ ይባል አቤት ሰው ያዋጣል ነው የምላችሁ። ዩክሬን ከተባለ በቃ እንትን ምናምን ሰው ምንም አይመስለውም። By the way ስለ ራሽያ ብታወራ፣ ስለ ዩክሬን ምናምን ብታወራ Jesus ስትል ነው ሰውየው አይኑ ይፈጣል። ነው፣ of course topic ኣችሁ ውስጥ ኢየሱስ አድርጉ። እስጢፋኖስ እኮ ታውቃላችሁ፣ ያንን ሁሉ የብሉይ ኪዳን ሰዎች ዘርዝሮ ዘርዝሮ ኢየሱስ ጋር ሲደርስ አይናቸው ቀለለ፣ ተንቀጠቀጡ ይላል። ኢየሱስ ሲል ሰዎቹ አንተ ሰውዬ የዚህ ሰውዬ ደም በራችን ላይ ልታመጣ አርፈህ አፍህን ያዝ አለው ሰውዬው። አየሁት በአብ ቀኝ ሲል ድንጋይ ፈልገው ልጁን። ሙሴ ሲወራ ግን አትመታም። የእውነት ነው። የፈለግከው በል፣ ዳዊት በል፣ ሙሴ በል፣ ምድረ በዳ መና በላን በል፣ ምን በል፣ ኢየሱስ ጋር አምጥተህ ስትለጥፈው ነው መከራ የምትቀበለው። መጣና ግን እግዚአብሔር ምን አለው? አብሬ የምሆነው እንድታወራ ነው አለው። ዝም እንድትል አብሬ ካልሆንም አለው። እኛ ምንድነው የምንፈልገው መሰላችሁ? አብሮን ብቻ እንደሆነ ማወቅ። ዝም ብሎ በቃ አብሮ ስንገባ ስንወጣ በቃ አብሮን ነው። ግን ጸጥ ያለ ሰውዬ አብሮን ማለት ነው። አውራ ነው ያለ ጠየቀው። እግዚአብሔርን አስብና ትልቅነቱን ጳውሎስን መጥቶ የጠየቀውን ጥያቄ ግን ሳስበው logic ኡ አይገጥምልኝም። መጥቶ እግዚአብሔር የሚያክል አምላክ እባክህ አውራ ይለዋል። ጳውሎስ እባክህ ዝም አትበል ይለዋል። ዝም አትበል ብቻ አይደለም፣ እኔ ከአንተ ጋር ነኝ ዝም ካላልክ ይለዋል። ይኸው እምገባልህ promise ነው የሚለው። By the way ቃል ኪዳን ነው የሚሰጠው። By the way ማንም መከራ አያደርስብህም፣ ግን ዝም አትበል ይለዋል። ስለዚህ ጳውሎስ ያውቃል። ለምንድን ነው ለጳውሎስ መከራ አትቀበልም የሚለውን የሚነግርበት ምክንያት ካላችሁ የታወቀ ነው አይደለም? መጽሐፍ እኮ በግልጽ ነግሮናል። የነገረን ምንድን ነው?
የተነገረበት። ጳውሎስ ከዚህ በፊት በነበሩት እያንዳንዱ የወንጌል ስብከቶች ስለተናገረ ተመቷል። ስለተናገረ ተመቷል። ከአቴና የወጣበት ምክንያት ባይጠቀስም እንኳን ሰዎች ለወንጌል interest እንደሌላቸው ያውቃል። ምክንያቱም በቆሮንቶስ መልእክቱ ላይ ሲጽፍ ያወዳደረው የግሪክ ሰዎችንና አይሁዳውያኖችን ነው። በአቴንስ የነበረው experience አይደለም እንዴ? ግሪኮች እውቀትን ይሻሉ አለ። ግሪክ ብሎ ነው የጻፈው። ግሪክ ስንል እኛ አሕዛብ ብለን ነው የምናነባው። ጳውሎስ ግን ግሪክ የሚለው ወደ ቆሮንቶስ ከመምጣቱ በፊት አቴና ስለነበረ የግሪክ ሰዎችን የገለጠበት አንደኛ ቆሮንቶስ ምዕራፍ 1 አንብቡት። የወንጌሉን ስብከት ሞኝነት ግሪኮች አይገባቸውም አለ። ደግሞ እዛው ከተማ ውስጥ ወይ ደግሞ የተለያየ የአይሁድ ምልክትን ይሻሉ አለ። ኢየሱስ ሞተ የሚባለው ወንጌል ለአይሁዳዊ ክርስቶስ ዘላለማዊ ነው ከሚለው እውቀት ጋር ስለማይገጥምላቸው ለነሱ ስድብ ነው። አንድ ዘላለማዊ የሞተ አምላክ አለ ሲባል አልበራላቸውም። እነዚህን ሁለት ነገሮች በቆሮንቶስ መልእክቱ ላይ ጽፏል። አልጻፈም? ጽፏል ብሏል። ሲመጣ ግን በብዙ መከራ እንደመጣ ይነግራቸዋል። በመከራ፣ በድካም፣ በመንቀጥቀጥ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 2 ላይ በብዙ መከራ ፍርሃት ነው የመጣሁት ይላል። ፍርሃት የሚል ቃል አለበት። አንደኛ ቆሮንቶስ ምዕራፍ 2 ላይ ማንበብ ትችላላችሁ። በብዙ ፍርሃት ነው የመጣሁት ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 3 ላይ በብዙ ፍርሃት ነው ወደ ቆሮንቶስ የመጣው። መንቀጥቀጥ የሚል አለ። መከራውን experience አድርጎታል ጳውሎስ። ምክንያቱም especially የመጀመሪያው የወንጌል አገልግሎት ውስጥ ሁለተኛው ላይ ተሰሎንቄ የደረሰበት ከባድ ነው። መከራ ተቀብሏል ሰውየው እና መጥቶ ቆሮንቶስ I think ዝም እንደማለት አድርጎት ነበር መሰለኝ። ምክንያቱም መልእክቱን ሲጽፍላቸው በመከራና በፍርሃት ነበርኩ ይላል በመካከላቸው። ስለዚህ እግዚአብሔር መጥቶ የጳውሎስ ንግግር ምን ያክል አስፈላጊ እንደሆነ ሲገልጥ ጌታ በራእይ ተገለጠለት። አሁን መዓት ነገር ሊነግረው ቢመጣ ጥሩ አይደለም? መዓት በቃ ሊያብራራለት detail አይደለም የነገረው፣ በራእይ ተገልጦለት የሚጠይቀው ነገር ጳውሎስ ዝም አትበል አለው። ተገልጦ ዝም አትበል ነው ንግግሩ የነበረው። አውራ ይለው። ለምን ካልከኝ በዚህ ከተማ በጣም ብዙ ሰዎች አሉኝ ይለዋል። እግዚአብሔር ከጠየቀ የሚጠይቀው አንዱ ጥያቄ ምንድን ነው? ዝም አትበል ነው። እስቲ አሜን በሉ። ዝም አትበል ብሏል። በሉት ከጎናቸው እባክህ ዝም አትበል በሉት። ዝም አትበል። ዝም ለመናገር ስትወስኑ አብሯችሁ ይሆናል። ደግሞ ያው አብሮ ንግግር ጥፊ የሚኖረው ይሆናል። ያ ይኖረዋል። ሁለቱም ግን አብሮ አሉ። ማለት እግዚአብሔር አለው። ጥፊው ብዙ እንዳይጎዳችሁ ሆኖ አብሯችሁ ይሆናል። አሜን ነው ወይ? ፍርሃት ትንሽ ነገር ልበልና አትፍራ የሚለውን ቃል ፍርሃት ሊተረጎም ያስፈልጋል። ሁላችን የምንፈራበት ምክንያቶች ጊዜያችን ትንሽ ነው፣ ጨርሳለሁ። የመጀመሪያ ደረጃ ላይ ፍርሃት የሚቀጥለው ድርጊት እኛ ጋር የሚያመጣው ነገር እኛን ከለመድነው የህይወት ስርዓት ያወጣናል ብለን እናስባለን። ከ comfort ያወጣናል አይደለም? ከ comfort ያወጣናል፣ ከለመድነው ነገር ያወጣናል፣ ከሆነ ከስራ ያስባርረናል። ፍርሃት ማለት አፋችን አፉን እንዲከፍት በአብሮነቱ ተስፋ እንደሚሰጠው ሁሉ አፋችንን እንድንዘጋ ሴጣን የሚጠቀምበት weapon ኑ ፍርሃት ነው። እሺ፣ አብሬ ነኝ ተናገር ይለዋል። ሴጣን ደግሞ ብትናገር የሚደርስብን አታቅም ይልና አፍን ላይ እንደዛ ነው። ስለዚህ ፍርሃት ምክንያታዊ ሆኖ ሲሰራ የመጀመሪያው ድርጊቱ በድርጊታችን ያለው consequence ውጤቱ እኛን ምናልባት ከለመድነውና safe ነው ብለን ከምናስበው ነገር ውስጥ ሊያወጣን ይችላል። ጳውሎስን እያለ ያለው ነገር አብሬ ሆናለሁኝ፣ ማንም ሰው እዚህ ከተማ ክፉ አያደርግብህም ይለዋል፣ ዋስትና ይሰጠዋል። ግን እዚህ ከተማ ቁጭ ብለህ ሸራ እየሰፋ ግን እንድትኖር አይደለም ዓላማ ያለው። 1 ዓመት ከ6 ወር ጳውሎስ የተቀመጠበት by the way የስራ ዕድል አግኝቶ እንዳይመስላችሁ፣ ቆይ ተብሎ ነው። ጳውሎስ the second longest stay በወንጌል እንቅስቃሴ ውስጥ ኤፌሶን 2 ዓመት፣ ሌላኛው ሁለተኛ አንድ ከተማ ውስጥ የቆየው በቆሮንቶስ ነው። 1 ዓመት ከ6 ወር 18 ወር ነው።
18 ወር ግን የተቀመጠበት ምክንያት ቆሮንቶስን ወዶት አይደለም። እግዚአብሔር አይገርምም? ቆየ አለ። Please እዚህ ቁጭ በል አለ። ቁጭ በልና አውራ አለው። አሁን ጳውሎስ መቆየቱን ተረድቶ መናገሩን ግን ዝም ቢልስ ባያደርግ ምን በቃ ምን እንደሚያደርጋል? ቆዳ እየሰፋ ነው የሚኖረው። ቆዳ እየሰፋ እንትን እያለ በቃ ሊያልቅ ነበረ ዘመኑ። መጥቶ ግን አንተ የተፈለከው እዚህ ከተማ ውስጥ እንድታወራ ነው አለ። ካወራ ብዙ ሰዎች አሉኝ አመጣለሁ አለ። ንግግራችን የእግዚአብሔር የሆኑትን ለእግዚአብሔር ያመጣል። እስቲ አሜን በሉ። ወንጌላችን የእግዚአብሔር የሆኑትን ለእግዚአብሔር ያመጣል። ሃሌሉያ። እግዚአብሔር አሁን እየጠየቀ ያለው ምንድን ነው ካላችሁ፣ ዝም አትበሉ። እስቲ ዝም አልልም በሉ። ዝም አልልም በሉ። ዝም አልልም። ሃሌሉያ። እግዚአብሔር ዝም አትበል፣ እዚህ ከተማ ብዙ ሰው አለ።